ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በነቢዩ ሙሳ ዓለይሂ ሰላም የነቢይነት ዘመን ከፍተኛ ድርቅ ተከሰተ። ሰማይ ለምድር ጠብታ ውሃ ለመላክ ታቀበች። ሰዎች በህብረት ወደ ሙሳ ዓለይሂ ሰላም አመሩ። ሙሳ ሆይ እባክህ ጌታ ዝናብ እንዲለግሰን ጸልይልን ብለው ተማጸኑ። ሙሳም ከህዝቡ መካከል አብረው በመሆን ወደ ምድረ በዳማ ቦታ አመሩ። ቁጥራቸው 70,000 ወይም በጥቂቱ ከዚያ በላይ ይሆናሉ። ከንፈራቸው በውሃ ጥም ክው ብሏል። በረሃብ ጠኔ ለመመታታቸው አካላቸው ከሁሉም በላይ ይመሰክራል። ውሃ ያላገኘው ፀጉራቸው ተንጨባሮ ትቢያ ለብሷል። ሙሳ ዓለይሂ ሰላም ዝናብን ይለግሳቸው ዘንድ አላህን መማፀን ጀመሩ። እዝነቱን እንዳይነፍጋቸው ለመኑ። የእናቶቻቸውን ጡት ከመጥባት ባልተነጠሉ ጨቅላ ሕፃናት፣ ምንም ለማያውቁት እንስሳቶችና በአምልኮ ብዛት ወገባቸው ለጎበጡ አዛውንቶች ስትል እዝነትህን ክፈትልን በማለት የምር ጌታቸውን ጠየቁት። ሰማይ ጠብታን ለማውረድ እምቢ ማለቷ በረታ። ፀሐይ ነዲዷን ከመልቀቅ አላቋረጠችም። በዙሪያቸው ውል የሚል ነገር ጠፋ። ሙሳም ጥያቄያቸው ከረረ። አምላኬ ሆይ ዝናብን ለግሰን በማለት በተዋረደ ስሜት ለመኑት። አምላካችን አላህም ላለፉት 40 ዓመታት በወንጀል ባህር ውስጥ የሚዋኝ ባሪያዬ ከእናንተ መካከል ታድሞ የውሃ ጠብታ እንዴት ነው የምለግሳችሁ? ሙሳ ሆይ ይህ ወንጀለኛ ባሪያዬ በዚህ አደባባይ እንዲወጣ ተጣራ። የውሃ ጠብታ የተነፈጋችሁት በእርሱ ሰበብ ነውና በማለት ሙሳን አዘዛቸው። ሙሳም ድምፃቸውን ከፍ በማድረግ አንተ ለ40 ዓመታት አላህን በማመፅ የዘወተርክ ባሪያ ሆይ እባክህን ከፊታችን ውጣልን፣ በአንተ ምክንያት ነው ሰማይ ሪዝቋን መለገስ ያቆመችውና በማለት ተጣሩ። ጉዳዩ የሚመለከተው ባሪያ ግራና ቀኙን ማማተር ያዘ። አንድም ሰው ከፊት ለፊት የሚወጣ አለመኖሩን ሲመለከት ነገሩ ወደ እርሱ መሆኑን ያለምንም መጠራጠር ተገነዘበ። ከራሱ ጋር መነጋገርን ያዘ። ይህ የፍጡራን ማዕበል ፊት ብወጣ በእስራኤላውያን ዘንድ የኀፍረትን ማቅ ነው የምከናነበው። ለሙሳ ጥሪ ምላሽ ባልሰጥ ደግሞ በሺዎች የሚቆጠሩ ሰዎች በእኔ ምክንያት እንደ ቅጠል ሊረግፉ ነው እያለ ማመንታት ያዘ። ሰውነቱ ራደ፣ ጉልበቱ ተንቀጠቀጠ። ፀሐይ የምትለቀው ጨረር አልበቃ ብሎ ጭንቀት የጸነሰው ላብ ፊቱን አራሰው። ልቡ ተሰበረች። ዓይኖቹ እንባ ጎረፉ። ጭንቅላቱን በለበሰው ኩታ ውስጥ ደበቀው። ጸጸት ነገሰበት። ላለፉት 40 ዓመታት ሲያምፀው የነበረው አምላኩን አሁን አስታወሰው። አምላኬ ሆይ ላለፉት 40 ዓመታት አንተን ሳምጥ አንድም ቀን ሳትበቀለኝና ሳታዋርደኝ ለዛሬዋ የውርደት ቀን ደርሻለሁ። ይኸው ዛሬ አንተን ከማመፅ ይልቅ ትእዛዝህን ለመፈጸም ዝግጁ ሆኛለሁና ከዚህ ክስረት ታደገኝ በማለት ለጠየቁት ጥያቄ ፍቱን ምላሽ ወደሚገኝበት አላህ ፊቱን አዞረ። አላህን በለሆሳስ ድምፅ እየጎተጎተ የነበረው ባሪያ ጥያቄውን ሳይጨርስ አድማሱ የደመና ብርድ ልብስ ለመልበስ ሽር ጉድ እያለ ነበር። ውሃ ያረገዙ ደመናዎች በረከቱ።
በውሃ ድርቅ የተመታችው የምድር ላንቃ ተከፈተች። ከላይ የሚንቆረቆር ጸጋ ወደ ምድር ቁልቁል ለመውረድ እንደፈጠነ ያሳብቅበታል። ፀሐይ በመለኮታዊ ትእዛዝ አማካኝነት ተሰወረች። ሰማዩ ያዘለውን ጸጋ እንደ ወንፊት መጥኖ ለቀቀው። ባሪያውም ከምር አለቀሰ። አላህም ሲሳዩን ለገሰ። ሙሳም በመደነቅ አላህን ጌታዬ ሆይ አንተን ላለፉት 40 ዓመታት ሲያምፅ የነበረው ባሪያህ ከሕዝቡ ፊት ሳይወጣ ዝናብን ለገስክን አሉ። አላህም ሙሳ ሆይ ዝናብን የለገስኳችሁ ዝናብን በነፈኳችሁ ባሪያ አማካኝነት ነው አላቸው። ሙሳም አላህ ሆይ እባክህ ይህን ታዛዥ ባሪያህን አሳየኝ ብለው ጠየቁ። አላህም ሱብሓነሁ ወተዓላ ለ40 ዓመታት ሲያምፀኝ ያላዋረድኩት ባሪያዬን ዛሬ ትእዛዜን ለመፈጸም ቃል እየገባ እንዴት አዋርደዋለሁ አላቸው።